በክልሎች የካንሰር ሕክምና በበቂ አለመኖር ለከፍተኛ እንግልት ተዳርገዋል ተባለ። የማተሚያ ቤቶች መበራከት የሚወጡ መጽሐፍትን ለቁጥጥር አዳጋች መሆኑ ተገለጸ። በሱዳን እስካሁን 14,000 ሰዎች በጦርነት መሞታቸው ተነገረ። ሰላም ጤና ይስጥልኝ። የተወደዳችሁ የሀገሬ ቴሌቪዥን ተመልካቾቻችን እንደምን ቆይታችኋል? ከሀገሬ ቴሌቪዥን ዕለታዊ ዜናችን ተጀምሯል። ብሩክታዊት አስራት ዜናዎቹን እየመራው አብሬያችሁ ቆያለሁ። ቀዳሚ ወደምናደርገው መረጃችን እናልፋለን። በኢትዮጵያ የካንሰር በሽታ ስርጭት በከፍተኛ ሁኔታ እየጨመረ መሆኑ ተገለጸ። ሕክምናው በጥቂት ተቋማት ብቻ መወሰኑ በክልሎች ያሉ ታካሚዎችን ለከፍተኛ ማህበራዊና ኢኮኖሚያዊ ችግሮች እየዳረገ ስለመሆኑም ተነግሯል። ሙሴ ከበደ ተጨማሪ አለው።
አቶ ለማ ለጌቦ በደቡብ ምዕራብ ኢትዮጵያ ክልል ዳውሮ ዞን የታርጫ ከተማ ኗሪ ናቸው። የ8 ዓመት ሴት ልጃቸው የካንሰር ታማሚ ከሆነች አንድ ዓመት አልፏታል። በሚኖሩበት ቀዬ ሕክምናውን ማግኘት ባለመቻላቸው 140 ኪሎ ሜትሮችን አቋርጠው ጅማ ከተማ ድረስ በመምጣት ለ2 ወራት ያህል ሕክምናዋን ስትከታተል መቆየቷን ያስረዳሉ። ይሁን እንጂ የጤናዋ ሁኔታ መሻሻል ባለማሳየቱም በድጋሚ በ refer 500 ኪሎ ሜትሮችን ተሻግረው በአዲስ አበባ ጥቁር አንበሳ ሆስፒታል ሕክምናዋን ለመቀጠል ተገደዋል። በዚህም ምክንያት ለከፍተኛ ማህበራዊና ኢኮኖሚያዊ ችግሮች መዳረጋቸውንም አቶ ለማ እንዲህ ያነሳሉ።
በጣም ከባድ ነው የደረሰብኝ የ economical ችግሮቹ፣ በገንዘብ የደረሰብኝ ጉዳት፣ በሞራልም የደረሰኝ ጉዳት፣ ከቤተሰብ ተፈናቅያለሁ፣ ከስራ ተፈናቅያለሁ። በዚህ በሽታ ምክንያት ልጄ ጎን ላይ ሆኜ አንድ አመት ሙሉ እንግዲህ ብዙ ወጪ ውስጥ ነው፣ ብዙ ውጣ ውረድ ውስጥ ነው የገባሁት። እንግዲህ በዛው ከፍተኛ ሞራል ውድቀትም ደርሶብኛል እንግዲህ እና ትልቅ ፈተና ነው የሆነብኝ። በዚህ በልጄ ህመም፣ ካንሰር ህመም ምክንያት ያወጣሁት ወጪዎቹ፣ የገባሁበት ፈተናዎቹ፣ ውጣ ውረዶቹ ተዘርዝሮም ተነግሮም አያልቅም። ከባድ ፈተና ነው የደረሰኝ።
የካንሰር በሽታን ጨምሮ ተላላፊ ያልሆኑ በሽታዎች ስርጭት ከጊዜ ወደ ጊዜ በከፍተኛ ሁኔታ እየጨመረ ስለመምጣቱ የሚያነሱት ደግሞ የማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ዋና ስራ አስፈጻሚ አቶ ወንዱ በቀለም ለህመሙ እየተሰጠ ያለ ትኩረትም መጨመር እንዳለበት አሳስበዋል።
እንግዲህ ካንሰር ቀላል ህመም ነው ማለት በጣም ከባድ ነው። ምክንያቱም ህመሙ ከባድ ነው፣ አንድና ሁለት የለውም። ከባድ የሚያደርገው ግን ምንድን ነው መሰለ፣ ቀድሞ መከላከል እየተቻለ፣ ሳይሰራጭ ማከም እየተቻለ ከተሰራጨ በኋላ አስቸጋሪ ነው የሚሆነው ለማከም። እዚህም አይደለም አሜሪካንም አውሮፓም ከባድ ነው የሚሆነው እና በጣም እየተስፋፋ ነው ያለው። እንግዲህ ለዚህ ምክንያት የአምጪ ምክንያቶቹ ናቸው። የአልኮሉ፣ የጫቱ፣ የሲጋራው፣ የጨው፣ የስኳሩ፣ saturated fat የሚባል አለ። በቂ እንቅስቃሴ አለማድረግ አለ። ክብደት መጨመር አለ። እነዚህ ሁሉ ለካንሰር የሚያጋልጡ ምክንያቶች ናቸው።
በክልሎች ያለው የሕክምናው ተደራሽነት እጅግ አነስተኛ መሆን የህመሙን አስከፊነት አባብሶታል። ይህን ሀሳብ የሚጋሩት አቶ ለማ እሳቸውም ሆኑ የማህበረሰቡ ነዋሪ የካንሰር ሕክምናን በአካባቢያቸው ባለማግኘታቸው ለከፍተኛ እንግልት እየተዳረጉ መሆኑን ተናግረዋል።
አሁን እኔ ትንሽም ተምሬ ትንሽም ፊደል የቆጠርኩ ሰው ሆኜ እስከዚህ አመጣው እንጂ ብዙ ድሃዎች፣ ብዙ ህፃናት እዛ ጋር ሕክምና ሳያገኙ እዛው በቤታቸው እየሞቱ ያሉ ብዙ ናቸው። እንግዲህ ግፋ ብል እስከ ጠቅላላ ሆስፒታል ድረስ ይመጡና እስከ ጅማ ተኪዶ አጠቃላይ ወጪ ሁሉ ተሸፍኖ ልጅን አሳክሞ መመለስ ማለት ትልቅ ፈተና ነው። ትልቅ ፈተና ነው። ይህንን ሁሉ ላለመግባት ብሎ እንግዲህ የተወሰነ step ከሄዱ በኋላ ህመምተኛው ነው በሽተኛውን ወደ ቤት ወስዶ የሚገሉ ሰዎች ብዙ ሰዎች አሉ። እንግዲህ ለዚሁ ኢትዮጵያ መንግስት ትንሽ ኋላ ቀር የሆነ አካባቢ የካንሰር ተቋማትን፣ የካንሰር ሕክምናውን ማዕከሉን ቢያስፋፋው ሌሎችም ሰዎችም እንደሚጠቀሙ ተስፋ አደርጋለሁ።
የካንሰር ሕክምናን በክልሎች ተደራሽ ለማድረግና ለማስፋፋት ምን እየተሰራ ይገኛል ስንል የጠየቅነው ደግሞ በጤና ሚኒስቴር የበሽታ መከላከል ዳይሬክቶሬት ስራ አስፈጻሚ ዶክተር ህይወት ሰለሞንን ነው።
ከባለሙያ አቅም ጀምሮ ብዙ አቅም መፍጠር ስራዎች እየተሰራ ነው ያለው። የጨረር ሕክምና አሁን ባለው ምናልባት እንግዲህ አሁን አራት ደርሰናል። በቀጣይ ሶስት እንጠብቃለን። አሁን ሶስቱ ያንን አራቱ ያንን ሂደት ጨርሰው በቅርቡ የሐዋሳን ዩኒቨርሲቲ ጀምሮ ጨምሮ አገልግሎት እየሰጠ ነው ያለው። ጅማ ላይ አለ፣ ሀረር ላይ ሀረማያ ዩኒቨርሲቲ አለ፣ አዲስ አበባ ዩኒቨርሲቲ እና የሀዋሳው አራት አለ። ሌላው ጎንደር ላይ አለ፣ ትግራይ አይደር ላይ እንዲሁ አለ። ሌላ ተጨማሪ ማሽን ደግሞ ሶስተኛ most probably በቅርቡ እዚሁ አዲስ አበባ ላይ ይጨምራል። ምክንያቱም ከ patient ጫናና flow አንጻር ይህን እየታሰበ እየተሰራ ነው።
የካንሰር ህመም በገዳይነት ከሚጠቀሱ ግንባር ቀደም በሽታዎች መካከል አንዱ እንደመሆኑ ተጽዕኖን ለመግታት የሁሉንም አካላት የተጠናከረ ትኩረትና ትብብር እንደሚሻም ተመላክቷል።
መጽሐፍት አሳታሚዎች በአዋጅ የተቀመጠውን ትዕዛዝ ለመፈጸም ፈቃደኛ ባለመሆናቸው ታሪክን ለትውልድ ለማስተላለፍ ተፈትኛለሁ ሲል ብሔራዊ የቤተ መዛግብትና ቤተ መጻሕፍት ኤጀንሲ አስታውቋል። በላይ ሁሳ።
ብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ በሀገሪቱ ውስጥ የታተሙ፣ በሀገር ውስጥ ተዘጋጅተው በውጭ ሀገር የታተሙና በየትኛውም ሀገር በማንኛውም ቋንቋ ተዘጋጅተው ሀገራዊ ፋይዳ ያላቸውን የመረጃ ሀብቶች ጠብቆ ለትውልድ ለማሸጋገር እንዲችል ከዛሬ 80 ዓመታት በፊት የተቋቋመ ተቋም ነው። ተቋሙ የሚጠበቁበትን ተግባራት ለማከናወን በተለያዩ ወቅቶች የተለያዩ መመሪያዎችና ስልጣኖች እየተሰጡት ቆይቷል። ከእነዚህ መካከል በ1991 ዓመተ ምህረት በወጣው አዋጅ ቁጥር 179/91 መሰረት የመረጃ ሀብት አመንጪ የሆኑ አሳታሚዎች፣ አታሚዎችና ደራሲዎች ከሚያሳትሙት መጽሐፍት ውስጥ ሶስት ቅጅ እንዲያቀርቡ ያስገድዳል። ሆኖም ይህ አስገዳጅ አዋጅ ተፈጻሚ እየሆነ አይደለም ተብሏል።
ይህ እንግዲህ ቤተ መዛግብትና ቤተ መጻሕፍት ከተቋቋመበት ጊዜ አንስቶ በየዘመኑ የተወሰኑ መመሪያዎች አሉ። ከነዚህ መመሪያዎች ጋር ተይዞ የመጨረሻ እንኳን የሚባለው የ91ዱን አዋጅ ብንወስድ፣ የብሔራዊ ቤተ መዛግብትና ቤተ መጻሕፍት ኤጀንሲን ስለማቋቋም የወጣው አዋጅ ደራሲዎች ወይም ደግሞ እንደዚህ የመረጃ አመንጮች ወደ National Archive ውስጥ ሶስት ኮፒ የማስገባት ግዴታ ተጥሎባቸዋል። በማያስገቡት ላይ ከ2000 ብር አንስቶ እስከ 20 ሺህ ብር በብር የሚያስቀጣ፣ በድሮ በ91ዱ ነው ይሄ ብር። እንደገና ደግሞ ከ1 ዓመት አንስቶ ደግሞ እስከ 5 ዓመትና 10 ዓመት ድረስ ሊያስቀጣ የሚችል እስር ሁላ የሚያስቀጣ ጉዳይ ነው። ግን ይሄ እውቀቱ ኖሮት በዚህ መሰረት እነዚህን ሶስት ሶስት ኮፒዎችን መጽሐፍ ሲታተሙ እየገባ አይደለም ወደ National Archive።
ከሚሰበስብባቸው መንገዶች ሶስት ነው ልንል የምንችለው። ስጦታ አለ፣ አዋጅ አለ፣ አዋጅ 179/91 ማለት ነው። ከዛ ውጭ ግዢ አለ። በአዋጅ የሚለው ነገር ላይ በጣም ተቸግረንበታል። አዋጁ ያንን ያስገድዳል፣ ግን የሚያመጡ አታሚዎች ወይንም ማተሚያ ቤቶች፣ አሳታሚዎች አሊያም ደግሞ ደራሲያን ቁጥራቸው በጣም አናሳ ነው።
ተቋሙ የመረጃ ሀብቶችን የሚያሰባስበው ከስጦታና ከግዢ በተጨማሪ በዚህ አዋጅ መሰረት ከሚሰበሰቡ መጽሐፍት በመሆኑ የአዋጁ ተግባራዊ አለመሆን ታሪክን ለትውልድ ለማሸጋገር ፈተና እንደሚሆን ተነግሯል። ለአብነትም ባለፉት 15 ዓመታት ከታተሙ የሕፃናት መጽሐፍት ውስጥ ወመዘክር የሚገኙት 6% የሚሆኑት ብቻ መሆናቸው ተገልጿል።
በየቦታው መጽሐፍቶች ይታተማሉ፣ ግን ወደ National Archive ውስጥ እየገቡ አይደለም። የሚቀጥለው ትውልድ የማያገኛቸው ይሆናሉ የሚለውን ስጋትን ተንተርሶ የተዘጋጀ ነበረ። በእኔና የስራ ባልደረቦቼ ተጠንቶ የነበረ የ15 ዓመት ኢትዮጵያ Reads የሚባል ተቋም ነው አስጠኘው። በሱ መልኩ የተጠና የ15 ዓመት የህፃናት መጽሐፍትን ስብስብ ምን ያህል አለ የሚል ነበረ ጥናቱ። በዛ መሰረት የተጠና ውስጥ ወደ 2760 አካባቢ የሚጠጋ መጽሐፍ ተገኝቷል። የህፃናት መጽሐፍ በሁሉም ቋንቋ በ31 ቋንቋዎች የተጻፈ ማለት ነው። የተሰበሰበው ግን እና ከ National Archive ማግኘት የቻልነው ግን 160 አካባቢ ነው። ምናልባትም ወደ 6% ብቻ ነው የተገኘው።
የመረጃ ሀብቶቹን ወደ ብሔራዊ መዛግብትና ቤተ መጻሕፍት ማስገባት መቻሉ ለሀገር ያለው ሁለንተናዊ ጠቀሜታ የጎላ መሆኑን የሥነ ጽሑፍ ተመራማሪው ይናገራሉ።
ይሄ ደግሞ ብዙ ነገር ያጎዳል። አንድ፣ የሚቀጥለው ትውልድ እነዚህ መጽሐፍቶች አያገኛቸውም። ሁለት፣ ተመራማሪዎች በቀላሉ ስለማያገኟቸው የሀገሪቷን የእውቀት management ላይ ጉድለት ይፈጥራል፣ ወይም ደግሞ እውቀቱ ላይ ያለው ምንድነው ማደግ ላይ ችግር ይፈጥራል። ሶስት፣ ራሱ ደራሲው ባጣቸው ቁጥር እነዚህን መጽሐፍቶች በማይኖርበት ጊዜ ድጋሚ ለማሳተም ቢፈልግ የሚያገኝበት ቦታ የለም። ስለዚህ በተለያየ ምክንያት ጉዳት ነው ለሀገር፣ የሀገርም ደግሞ የእውቀት ክምችትን ያሳጣል። ከዓለም አቀፍ ግንኙነቶች ጋር ደግሞ የእንካ በእንካ ምናልባት የ copyright ዘመናቸው ካለቀ በኋላ ሊፈጠሩ የሚችሉ ሀብቶችን ከወዲሁ ያሳጣል።
አሳታሚዎች በተመሳሳይ ከታተመ በኋላ ሶስት ቅጂ ቢያመጡ ወይንም ደራሲያን ሶስት ቅጂ ቢያመጡ የሚያሳትሙት ራሳቸው ስለሆኑ ማተሚያ ቤቱ ላያመጣበት የሚችል ሁኔታ ሊኖር ስለሚችል፣ ግን ከዚህ ሁሉ ማተሚያ ቤቶች ያተሙትን እያንዳንዱ ህትመት ሶስት ሶስት ቅጂ ማምጣት የሚያስጠይቃቸው አለማምጣት እንደሚያስጠይቃቸው አውቀው ቢያመጡ የተሻለ ነው ብዬ አስባለሁ።
የኢትዮጵያ ቤተ መዛግብትና ቤተ መጻሕፍት ኤጀንሲ የመረጃ ሀብቶች አዘገጃጀት፣ የህትመት ጥራትና ለትውልድ የማስተላለፍ ስራ ተግዳሮት በኢትዮጵያ በሚል መሪ ቃል ከሚመለከታቸው ባለድርሻ አካላት ጋር የውይይት መድረክ አከናውኗል።
የሱዳን ጦርነት ወደ ዘር ማጥፋት ወንጀል እያመራ መሆኑን ዓለም አቀፍ ተቋማት እየገለጹ ይገኛሉ። ከ40 ዓመታት ወዲህ ያልታየ ረሃብ በሱዳን ሊከሰት ይችላል የሚል ዘገባዎችም ተሰምተዋል። ወንድማገኝ አበበ ተጨማሪ አለው።
የፖለቲካዊ፣ የወታደራዊና የኢኮኖሚ የበላይነትን ለመጨበጥ ጦርነት በከፈቱ ሁለት ወታደራዊ ኃይሎች መካከል በተፈጠረ ግጭት የሱዳን ንጹሐን በአሰቃቂ ሁኔታ ተገድለዋል፣ ተርበዋል፣ ተሰደዋል። ዓለም የመካከለኛው ምስራቅ ጦርነትን በቀጥታ ስርጭት እየተመለከተ የሱዳንን ጦርነት የረሳው መስሏል። ጦርነቱን በቅርብ እየተከታተሉ የሚገኙት ሚዲያዎች ሱዳን ከ40 ዓመት ወዲህ በአፍሪካ ያልታየ ያልተሰማ የራብ አደጋ አጋጥሟታል ሲሉ በዘገባዎቻቸው አስተጋብተዋል። በሱዳን እጅግ የከፋ ሰብአዊ ቀውስ ተከስቷል፣ ሰብአዊነት ክብሩን አጥቷል የሚለው የተባበሩት መንግስታት ድርጅት ለሱዳን ቀውስ ማቅረብ ከነበረበት የሰብአዊ እርዳታ በአሁኑ ወቅት ሊያቀርብ የሚችለው 16% ብቻ እንደሆነ አንስቷል። የአሜሪካ ተራድኦ ድርጅት ዩኤስአይዲ ዋና ኃላፊ ሳማንታ ፓወር የእርዳታ ተሽከርካሪዎችን ጉዞ በማስተጓጎል ሁለቱንም ኃይሎች ከሰዋል። ኃላፊዋ የሚገባውን ያክል ትኩረት ከዓለም አቀፍ መንግስታትና መገናኛ ብዙሃን የተነፈገው የሱዳን ጦርነት ሰው ሰራሽ ረሃብ እያንሰራራበት እንደሚገኝ ገልጸዋል። የተባበሩት መንግስታት ድርጅት የአሜሪካ አምባሳደር የዓለም አቀፍ ሕዝብ በሱዳን እየተፈጠረ ያለውን አደጋ በአይኖቻቸው ሊመለከቱ ይገባል፣ ለዚህም ማንቃት ያስፈልጋል ሲሉ አስጠንቅቀዋል። ለሕዝቡ ከፍተኛ እርዳታ ቢያስፈልግም የረድኤት ሰራተኞች በሚደርስባቸው ጥቃትና ክልከላዎች ፈተና ውስጥ መሆናቸው እየተነገረ ይገኛል። እስካሁን ባለው ጦርነት በትንሹ 15,000 ሰዎች የተገደሉ ሲሆን ከ9 ሚሊዮን በላይ ሰዎች ተፈናቅለዋል። ከእነዚህ ውስጥም 8 ሚሊዮን ያህሉ በሀገር ውስጥና ከ1 ሚሊዮን በላይ የሚሆኑት ደግሞ በጎረቤት ሀገራት ተሰደዋል። ግጭቱን ተከትሎ ምግብ፣ መድኃኒትና ሌሎች መሰረታዊ ፍላጎቶች እጥረት በካርቱምና በሌሎች አካባቢዎች በመከሰቱ ነዋሪዎች በከፍተኛ ችግር ውስጥ ይገኛሉ። የጦርነቱ አሁናዊ ገጽታ የሆነው የዘር ማጥፋት ምልክቶች ደግሞ በምዕራባዊ ዳርፉር ቀጠና ስለመከሰታቸው ማስረጃዎች እየወጡም ይገኛሉ። በጦርነቱ ተፈናቅለው የመጡ ሱዳናውያን የሚገኙባት አልፋሼር ከተማ በአሁኑ ወቅት በአብዱልፈታህ አልቡርሃን ኃይሎች የተያዘች ብትሆንም ከተማዋ በሐምዳን ዳጋሎ ጦር ጥቃት እየደረሰባት ይገኛል። የተባበሩት መንግስታት ልዩ አማካሪ የሆኑት አሊስ ቫይሙሪ በሱዳን ውስጥ የዘር ማጥፋት ምልክቶች እየተስፋፉና የሰብአዊ መብት ጥሰቶች እየተፈጸሙ እንደሚገኝ ሪፖርት አድርገዋል። አማካሪዋ በሪፖርታቸው የጾታዊ ጥቃት፣ ግድያ፣ ማፈናቀል በአልፋሼር በግልጽ መፈጸማቸውን አንስተው ይህ ተግባር እንደ አውሮፓውያን አቆጣጠር ከ1999 መጨረሻ ወዲህ የተፈጸመውን የዘር ጥቃት የሚያስታውስ መሆኑን አንስተዋል። ያለከልካይ እየተካሄደ የሚገኘው የሱዳን ጦርነትን ለማስቆም የጥይት ድምፅ መስማት ሰለቸኝ ያለው የአፍሪካ ህብረት፣ የአረብ ሀገራትን ጥቅም አስጠብቃለሁ የሚለው አረብ ሊግ አንዳች የማሸማገል ጥረትን ሳያደርጉ ጦርነቱን እየተመለከቱት ይገኛሉ። የእንግሊዝ የውጭ ጉዳይ ሚኒስትር ዴቪድ ካሜሮን በኤክስ ገጻቸው ጦርነቱ በፍጥነት መቆም እንዳለበት አሳስበው አፋጣኝ የሰብአዊ እርዳታዎች በነፃነት እንዲገቡ ጠይቀዋል። የዓለም አቀፉ የወንጀለኞች ፍርድ ቤት ተቋም በበኩሉ የደረሱትን የዘር ማጥፋት አቤቱታዎች እየመረመረ እንደሚገኝም ገልጧል። ለሱዳን ሰላም ከሁለቱ ተፋላሚዎች ባሻገር መሳሪያ አቀባይ የሆኑ የጎረቤት ሀገራትን ጨምሮ በቀጠናው ፍላጎት ያላቸው ሀገራት አደብ መግዛት እንደሚገባቸው ተንታኞች እየተናገሩ ይገኛሉ።
በከፋ የባርነት ሰቆቃ ውስጥ የነበሩ አፍሪካ አሜሪካውያን በተለይም የቴክሳስ ጥቁሮች በአብርሃም ሊንከን አማካኝነት የታወጀውን የነጻነት አዋጅ የሰሙት ከ158 ዓመታት በፊት ልክ በዛሬው ዕለት ነበር። አስናቀ ማናዬ ታሪኩን ወደኋላ መለስ ብሎ እንደሚከተለው ያስቃኘናል።
አሜሪካ የጥቁሮችን ውለታ አመድ አፋሽ ካደረጉት የዓለማችን ክፍሎች አንዷ ናት። አውሮፓውያኑና አሜሪካውያኑ ጥቁር አፍሪካውያንን ከ16ኛው መቶ ክፍለ ዘመን ጀምሮ በአትላንቲክ ውቅያኖስ በኩል ያጓጉዟቸው ነበር። ገሚሶቹን በዛው የባህር ሲሳይ የአሳ ቀለብ አደረጓቸው። የተቀሩትን አበሳቸውን ወደሚያዩበት ወሰዷቸው። በእነዚህም ሀገራት ቀን ከሌት የጌቶቻቸውን ጥጥና ሸንኮራ አገዳ ማልማት ዋናው የዕለት ዕለት ግብራቸው ነበር። ይደክማቸዋል ተብለው የማይታመኑት አገልጋዮች የማይወጡት የማይወርዱት አልነበረም። ዓለም ጥቁር ተፈጥሮ ለባርነት ነው የሚል አስተሳሰብ እንዳይዝ ከልካይ አልነበረም። ታዲያ መሬት ለጥቁር አፍሪካውያን የእሳት ንጣፍ፣ ሰማይም የመከራ ክዳን እንዲሆን ከፈረዱት መሃል አሜሪካ ቁጥር አንድ ነበረች። ያገለገለን ሰው እጅ ስሞ አመስግኖ መሸኘት ነውር ነበር። ጥቁር ከሚበዘበዘው ጉልበቱም የሚከፋው ጀርባው እስኪላጥ የአለንጋ ውርጅብኝ ያርፍበት ነበር። ተፈጥሯዊ ፈቃዶቹም ፍጹም የተከለከሉ ነበሩ። ይህ መከራና ስቃይ የበረታባቸው አፍሪካዊ መሰረት ያላቸው ጥቁሮች አቤት ብለው ይወጡ ዘንድ ጆሮ የሚሰጣቸው ዳኛ አልነበረም። ከዚህም ባሻገር ጌቶቹና ከበርቴዎቹ መታገል እንዳይችሉ ነጣጥለዋቸዋል። ጥቁር አካሉም እንዲዝል፣ አእምሮም እንዲነጥፍ፣ ልቡም እንዲርድ ተደረገ። ዘመናት አልፈው ጥቁሮች የከበባቸው ጨለማ ለብርሃን ሊለቅ ሰዓቱ ደረሰ። ዜጎቹ ደቡብና ሰሜን ብለው የእርስ በርስ ጦርነት ውስጥ የገቡበት ፕሬዝዳንት አብርሃም ሊንከን አፍሪካ አሜሪካውያንንም ከሰቆቃ ሊያወጣቸው የሚችል ሰነድ ይዘው መጡ። ጥቁር አፍሪካውያንን ጫንቃቸውን ያጎበጠውን የባርነት እሳቤ በሕግ ሊቀዱት መልአክ ሆኑ። በአንዲት ነጠላ አዋጅ ለዘመናት የረበበውን ባርነት ታሪክ አደረጉት። በዛች ሀገር ከ1856 ጀምሮ ጌታና ሎሌ፣ አዛዥና ናዛዥ የለም ሲል ነጋሪቱን አስጎሰሙ። ይሁን እንጂ በወቅቱ በርካታ የአገሪቱ ግዛቶች አዋጁን ሰምተው ተግባራዊ ቢያደርጉትም ቴክሳስ ግን መረጃው አልደረሰም ነበር። ግዛቲቱ ከሁሉ በላይ ጥቁር አፍሪካውያን የሚኖሩባትም የሚበዘበዙባትም ነበረች። አዋጁ ከታወጀ ከ2 ዓመት በኋላ ወደ ቴክሳስ ያቀኑ ወታደሮች የባርነትን ሰነድ የቀደደ የነጻነት አዋጅ መታወጁን ነገሯቸው። በቴክሳስ በሞትና ሕይወት ውስጥ ላሉ አካላቸውና ሕሊናቸው ለታሰረባቸው ታላቅ ዜና። ይህም የሆነው ከዛሬ 158 ዓመታት በፊት ልክ በዛሬው ዕለት ሰኔ 12 1858 ነበር። አዋጁ በተለይም በከፋ ባርነት ውስጥ ለነበሩ የቴክሳስ ጥቁሮች የማይታመን ነበር። ቀንበር የተፈታላቸው 3 ሚሊዮን የሚልቁ አፍሪካ አሜሪካውያን ይህንን በሰሙ ጊዜ አምላካቸውን በጾምና በጸሎት ያመሰገኑ መሆናቸውን ታሪክ ያስረዳል። ሰኔ 12 የተለያዩ ሀገራት ባሉ አፍሪካውያን በልዩ ልዩ ክዋኔዎች የሚከበር በዓልም ሆነ።
ሀገሬ ዜናችን እንደቀጠለ ነው። አሁን ወደ አጫጭር ዜናዎቻችን የምናልፍ ይሆናል። አላግባብ የታሰሩ የመብት ተሟጋቾች ከእስር ይፈቱ ሲል የኢትዮጵያ ሰብአዊ መብቶች ተሟጋቾች ማዕከል አስታወቀ። መንግስት የአስቸኳይ ጊዜ አዋጅ ማብቃትን ተከትሎ አላግባብ በሰብአዊ መብት ስራቸው የታሰሩ የሰብአዊ መብት ተሟጋቾች ሀሳብን በነጻነት የመግለጽ መብታቸው ተከብሮ ከእስር እንዲፈቱ ድርጅቱ ጠይቋል። መንግስት ሰብአዊ መብቶችን የማክበርና የማስከበር ኃላፊነቱን ሊወጣ ይገባል ሲልም ድርጅቱ ባወጣው መግለጫ አመላክቷል። ከሰሞኑ የተወሰኑ የኪነ ጥበብ ባለሙያዎችና ጋዜጠኞች ከእስር መለቀቃቸው በጎ ጅማሮ መሆኑን የገለጸው ተቋሙ አሁንም ለጋዜጠኞችና ሰብአዊ መብት ተሟጋቾች በቂ ጥበቃ ሊደረግላቸው እንደሚገባ በመግለጫው ተገልጿል። በስድስተኛው ዙር ጠቅላላ ምርጫ ቀሪና ድጋሚ ምርጫ ሰኔ 16 ቀን 2016 ዓ.ም እንደሚካሄድ ተገልጿል። በጸጥታና በሌሎች ችግሮች ምክንያት ጠቅላላ ምርጫው ባልተካሄደባቸው የሶማሌ፣ የማዕከላዊ ኢትዮጵያ፣ የቤንሻንጉል ጉሙዝና የአፋር ክልል አካባቢዎች እንደሚካሄድ ተጠቁሟል። በ29 የምርጫ ክልሎች በሚካሄደው የድጋሚና ቀሪ ምርጫ ከ1258 በላይ የምርጫ ጣቢያዎች መዘጋጀታቸውን የብሔራዊ ምርጫ ቦርድ ገልጿል። የመራጮች ምዝገባ ሰነድ በጠፋባቸው የምርጫ ጣቢያዎች የመራጮች ምዝገባ መከናወኑንና ከ1 ሚሊዮን በላይ መራጮች እንደሚሳተፉ መግለጹን ከሕዝብ ተወካዮች ምክር ቤት የማህበራዊ ትስስር ገጽ የተገኘው መረጃ ያመላክታል። በሁመራና አካባቢው በተፈጥሯዊ አደጋ ምክንያት የተቋረጠውን ኃይል መልሶ ለማገናኘት እንቅስቃሴ መጀመሩን የኢትዮጵያ ኤሌክትሪክ ኃይል አስታወቀ። ከሽሬ ሁመራ በተዘረጋው ባለ 230 ኪሎ ቮልት ከፍተኛ የኤሌክትሪክ ማስተላለፊያ ተሸካሚ የብረት ምሰሶ ላይ በደረሰ ተፈጥሯዊ አደጋ ከሰኔ 9 ቀን 2016 ዓ.ም ጀምሮ የኤሌክትሪክ ኃይል መቋረጡ ተነግሯል። ምሰሶውን ለመጠገን የቴክኒክ ቡድን ጥገና መጀመሩ የተነገረ ሲሆን ጥገናውን ለማጠናቀቅ እስከ 10 ቀናት ሊፈጅ እንደሚችልም ተገልጿል። ህብረተሰቡ የደረሰው ጉዳት እስኪጠገን ድረስ በትዕግስት እንዲጠብቅም ጥሪ መቅረቡን ከተቋሙ ማህበራዊ ገጽ ያገኘነው መረጃ ያመላክታል።
በቻድ የጦር መሳሪያ ማከማቻ ላይ በደረሰ የእሳት አደጋ የሰው ሕይወት መጥፋቱን የሀገሪቱ ባለስልጣናት አስታወቀ። በዋና ከተማዋ ኒጃሚና አቅራቢያ ጎጂ አካባቢ የተነሳው የእሳት ቃጠሎ ከባድ ጉዳት ማድረሱን የዓይን እማኞች ተናግረዋል። በቃጠሎው ሶስት ሰዎች መቁሰላቸውንና የአንድ ሰው ሕይወት ማለፉም ተገልጿል። የእሳት አደጋው መንስኤ እስካሁን አለመታወቁና ከምርመራ በኋላ ይፋ እንደሚደረግ ተነግሯል። እስራኤል በሊባኖስ እግረኛ ጦሯን ለማሰማራት ዝግጅቷን ማጠናቀቋን አስታውቃለች። የእስራኤል የውጭ ጉዳይ ሚኒስትር እየበረታ ለመጣው የሄዝቦላ ትንኮሳ ምላሽ ለመስጠት ሁሉን አቀፍ ጦርነት ለማድረግ ዝግጅቶች ተደርገዋል ሲል በመግለጫው ተናግሯል። ሄዝቦላ በበኩሉ የእስራኤል ሶስተኛዋ ትልቅ ከተማ በሆነችው ሃይፋ ከተማ ላይ ጥቃት እንደሚሰነዝር ዝቷል። ሁለቱ ሀገራትን ለማስማማት አሜሪካ ልዑካን ቡድን ብትልክም አጥጋቢ ውጤት ማምጣት እንዳልተቻለ አልጀዚራ ዘግቧል። አሜሪካ ለታይዋን 1000 የሚደርሱ ሰው አልባ አውሮፕላኖችን ለመሸጥ ስምምነት ላይ መድረሷን አስታውቃለች። 360 ሚሊዮን ዶላር ያወጣሉ የተባሉትን የጦር መሳሪያዎችና ሌሎች ቁሳቁሶች ለታይዋን በእርዳታና ሽያጭ መልክ እንደምትልክ ነው አሜሪካ ያስታወቀችው። የባይደን አስተዳደር ያጸደቀው የጦር መሳሪያ ግዢ በዋሽንግተንና የግዛት አካል ናት በምትለው ቤጂንግ መካከል ያለውን ውጥረት እንደሚያባብሰውም እየተነገረ ነው ሲል ሲኤንኤን ዘግቧል። ኩረጃ ታሪኩን ቀይሮ በቴክኖሎጂ መታገዙን ሰማን። እንዴት ሊሆን ይችላል ልትሉን ትችሉ ይሆናል። ባልደረባችን አቤል ደጀኔ ለተወሰኑ ደቂቃዎች ወደ ቱርክ ወስዶን ታሪኩን እንደሚከተለው ያስቃኘናል።
ቴክኖሎጂን ተጠቅሞ የተደረገው የፈተና ኩረጃ ብዙዎችን አነጋግሯል። ኩረጃ መልኩን ቀይሮ በቴክኖሎጂ ታግዞ ከወደ ተርኪ መፈጸሙ የዓለም መገናኛ ብዙሃንን ትኩረትንም ስቧል። የተርኪ ዩኒቨርሲቲ የመግቢያ ፈተና በሚሰጥበትም ጊዜ ፈተና ለማጭበርበር የሞከረው ተማሪ በቁጥጥር ስር አውሎታል። ለመሆኑ ኩረጃ ያሳስራል ወይ ይባል ይሆናል። ያሳሰረው ጉዳይ ታዲያ ኩረጃው አይደለም። ግለሰቡ ኩረጃውን በሰው ሰራሽ አስተውሎት AI ለመጠቀም መሞከሩ ነው።
Düğme kamerayla yaklaştık.
Bir ülkenin istatistik kurumu tarafından yayımlanan raporunda ülke nüfusunun ortalama yaşının 17 olduğu belirtilmiştir.
ድርጊቱ እንዲህ ነው። ሰኔ 1 ቀን በሺዎች የሚቆጠሩ የከፍተኛ ደረጃ ተመራቂ ተማሪዎች ወደ ዩኒቨርሲቲ መግቢያ ፈተና በተርኪ ኢስፓርታ ከተማ በመውሰድ ላይ ነበሩ። ይሁን እንጂ አንድ ክስተት የዓለምን የዜና አውታሮች ትኩረትንም ስቧል። ታዲያ አንድ ግለሰብ የኢንተርኔት connection፣ ድብቅ ካሜራ እንዲሁም በ artificial intelligence የበለጸገ ሶፍትዌር በመጠቀም ጥያቄዎቹን እየተመለከተ መልሱን በጆሮ ማዳመጫ እንዲደርስ በማድረግ ሲኮርጅ ተይዞ በቁጥጥር ስር ውሏል። ተፈታኙ ግለሰብ በፈተና ወቅት ያልተገቡ ባህሪዎችን በማሳየቱ በፈተና ተቆጣጣሪዎች ትኩረት ተደርጎበት ሊይዙትም ችለዋል። ድርጊቱን እንዴት እንደፈጸመው የስፓርታ ከተማ ፖሊስ ሲያስረዳም ተፈታኙ ግለሰብ ፈተናውን ወደ አዳራሽ ሲገባ ፍተሻውን ለማለፍ ተንቀሳቃሽ ኢንተርኔት router በጫማ ውስጥ ይዞ ማለፍ መቻሉን፣ ከዛም ባለፈ አነስተኛ smart ስልክ፣ ከፍተኛ ጥራት ያለው ካሜራን የሸሚዝ ቁልፍ በማስመሰል እንዲሁም አነስተኛ መጠን ያለው የጆሮ ማዳመጫ ይዞ መገኘቱ ነው የተገለጸው። በፍተሻው የጆሮ ማዳመጫውና አነስተኛው ካሜራ ከ smart ስልክ ጋር በማገናኘት ከ artificial intelligence system ጋር በማዋሃድ system ኡ ጥያቄዎቹን በማንበብ ትክክለኛ መልሶቹ በጆሮ ማዳመጫው በኩል ሲያደርሰውም ነበር። ድርጊቱን የፈጸመው ተማሪም እስር እንደሚጠብቀው የተገለጸ ሲሆን የዩኒቨርሲቲ ፈተና ማጭበርበር በተርኬ ከፍተኛ ወንጀል በመሆኑ ከማንኛውም ዩኒቨርሲቲ መግቢያ ፈተና ቢያንስ ለ2 ዓመት እንደሚያግደውም ተገልጿል። የሰው ልጅ በተፈጥሮና በሕይወት ዑደት የሚያገኛቸው የማሰብ፣ የመገንዘብ፣ የማመዛዘን፣ የማቀድ፣ ምክንያታዊ የመሆን፣ የመማርና በቋንቋ የመግባባት ክህሎትን በረቀቀ ቀመር ማሽኖችን በማስተማርና የተለያየ አይነት ተግባራትን ማከናወን የሚያስችል ቴክኖሎጂ ነው። ይሁን እንጂ እነዚህ ፈጠራዎች ለጥፋትም ሊውሉ እንደሚችሉ ይነሳል። ለዚህ ማሳያ ደግሞ ከሰሞኑ ወደ ተርኪ የተሰማው መረጃ ተጠቃሽ ነው።
A. Doğum oranının yüksek olduğu. B. Yaşlı nüfus oranının yüksek olduğu.
ተመልካቾቻችን፣ ከሀገሬ ቴሌቪዥን ለዕለቱ ያዘንላችሁ ዜናዎቻችን አብቅተዋል። አብራችሁን ስለነበራችሁ ከልብ እናመሰግናለን። ከቀሪ ሀገሬ ቴሌቪዥን መሰናዶች ጋር ሰናይ ጊዜ።